እንዴት ሰነበታችሁ? ውድ የባላገሩ ቴሌቪዥን የእናቶች ጊዜ ተከታታዮች፣ በዛሬው የእናቶች ጊዜ መሰናዷችን ለ25 ዓመታት የዘለቀ ጠንካራ ወዳጅነትን፣ ቤተሰብነትን ከመሰረቱ እናቶች ጋር ያደረግነውን ቆይታ ነው ይዘንላችሁ የቀረብነው። የእናቶቻቸው አንዳቸው ስለ አንዳቸው መኖር፣ ወዳጅነት፣ ፍቅራቸው፣ መተሳሰባቸው በጠንካራ መሰረት ላይ የተገነባ በመሆኑ የዛሬዎቹ እናቶች አርአያነታቸውን እንዲከተሉ አስችሏቸዋል። ከ25 ዓመታት በላይ በዘለቀው ማህበራቸው አማካኝነት ደስታቸውን፣ ሐዘናቸውን፣ ማግኘት ማጣታቸውን፣ ጸብ ፍቅራቸውን፣ አንዳቸው ስለ አንዳቸው ያላቸውን ፍቅር፣ መከባበር፣ የጓደኝነት ጽናትና ብርታትን ከጨዋታቸው መገንዘብ ችለናል። የሸክላ ሜዳ አብሮ አደግ ጓደኛሞች ማህበር ታዲያ በቅርቡ 25ኛ ዓመታቸውን በደመቀ ስነ ስርዓት አክብረዋል። በዚህ ሁሉ ጊዜ ታዲያ በሐዘን፣ በደስታ፣ በማግኘትና በማጣት ተፈትኖ ያለፈውን ወዳጅነታቸውን ሊያጫውቱን ፈቅደዋል። ከመስከረም ከበደ ጋር ያደረጉትን አዝናኝ ጨዋታ ትከታተሉ ዘንድ በአክብሮት እንጋብዛችኋለን። ነቃ ነቃ።
ራሳችሁን አስተዋውቁና ለተመልካቾቻችን ማለት ነው።
እኔ ሰናይት መኮንን እባላለሁ።
ተዋናይት ሙሉነሽ ተሰማ እባላለሁ እና የ25ኛ ዓመታችንን ጊዜያት በጣም ስናፍቀው የነበረ ነበር እና በጣም በሚገባ በደንብ አክብረነዋል። ደስ ብሎን ማለት ነው። ያው መስክዬ ከአንቺ መቅረት በስተቀር እኛ ደስ ብሎን ያከበርነው።
አዎ፣ እኔም ቅር ብሎኛል ለነገሩ በመቅረቴ፣ ያው ይቅርታም ጠይቄያለሁ።
አዎ ሰምተናል።
እኔ አዲስ አለም ኃይሉ እባላለሁ። ያው የነ ሙሉዬ ጓደኛ የነ ሰኒ አብሮ አደግ ጓደኛ ነኝ።
አንድ አካባቢ ነው ተወልደን ያደግነው። ጃልሜዳ ወረድ ስቲ 05 የሚባል ሰፈር አለ። 05ን ወረድ ስቲ በባተርኪሱ በኩል ወረድ ስቲ ልዩ ስሟ ሸክላ ሜዳ የምትባል ሰፈር ውስጥ ነው ያደግነው። ሸክላ ሜዳ የተባለበትም የራሱ ምክንያት አለው እና ቤተሰቦቻችን ቆርቆሮ ሲገቡ መሬቱ ሲፈነቀል ሸክላ ነበረበትና ያው ልዩ ስሙ ስለሆነ ነው እና እኛ እዛ መንደር ነው ያደግነው። በዳግማዊ ምኒልክ ሆስፒታል ደግሞ ስትመጪ በኮሪያ ሰፈር ወረድ ስቲ ታገኘዋለሽ። በቤላ ስትመጪ በሁሉም የሚያማካኝ ክልል ውስጥ ነው ያደግነው። በቃ ደስ የሚል ሸክላ ሜዳ ይባላል ልዩ ስሙ።
ግን አሁንም ሸክላ ነው የሚባለው ይባል አሁንም
አዎ። እና ሸክላ ሜዳ አብሮ አደግ ማህበር ነው ማህበሩ። እኛ ስናድግ በፍቅር ነው ያደግነው። እስካሁን ድረስ ፍቅር አለን። በክፉም በደጉም በደስታም በሀዘንም አንለያይም። እንደውም ከዛ አልፎ አበልጁ ላይ የሆነን አለን።
እንዴ! በጣም ደስ ይላል።
አዎ። እና በጣም ደስ የሚል ጊዜ ነው። ቀጥዬ እነግርሻለሁ፣ አልጨርስባቸው።
ስናድግ በጣም ደስ በሚል ፍቅር ነው ያደግነው። አንደኛ ከወላጆቻችን ካላቸው ፍቅር የተነሳ የእነሱ ፍቅርም እኛን አስተሳስሮናል። ማለት ማንንም ማንንም አያሳድግም ነበር በዛን ሰዓት። ያ ሰፈር የሁላችንም ቤት ነበረ፣ መሰብሰቢያችን ነው። የአንዱ ቤት የከሌ ቤት አንባባልም፣ የከሌ እናት ምናምን ሳንል በፍቅር ስላደግን ያ ፍቅር እስካሁን ድረስ ያው ለዚህ አብቅቶናል ብዬ ነው ማስበው። በተለይ ድሮ የነበረው የእናቶቻችን ፍቅር በዛ በእነሱ ስር ሆነን ስላደግን ዛሬም ያ ፍቅር አንጾ እንደዚህ ተሰብስበን በየትኛውም ማህበራዊ ችግር በየትኛውም ደስታ ቢሆን ሀዘን ቢሆን እየተካፈልን እንደዚህ በዚህ እድሜ ላይ ደርሰናል።
ግን ያ ፍቅር የመጣው እኮ ከእናቶቻችሁ ነው
በትክክል።
ከእናቶቻችን እውነት በጣም በጣም ከእናቶቻችን
አይደለ? አዎ።
በጣም እናቶቻችን በጣም ነው ደስ የሚሉት።
የወረስነው ነው። ከእነሱ ነው። እነሱም በጣም ይዋደዳሉ። የሚገርምሽ ቤተሰብ እናታ ያው የድሮ እናቶች በጣም ነው የሚዋደዱት። እንደ ቤተሰብ እንደ ዘመድ ነው የሚተያዩት። እኛንም በዛ መልኩ ነው የቀረጹንና ለዛ ነው እዚህ ደረጃ ድረስ የደረስነው።
ጸብ መቼም ይኖራል። ጓደኛ ሆነሽ ትታያለሽ እኮ። አሁን ቅድም ሰኒ በጣም ፍቅር ሆነን ያደግነው ብቻ እኮ ነው ያበዛሽው እንጂ ጸብ አለ በመሀል አይኖርም።
እኔ አልጣላም።
አለ።
እኔ እጣላለሁ?
እውነት
እኔ አልጣላም።
እኛ እንጣላ፣ የሚጣሉት ይመጡልሻል።
እንዴ?
ውሃ ቀጠነ ብለው
አይ እኔም እጣላለሁ አይደል?
ነገረኞች አሉ።
እጣላለሁ እኔም።
በከንፈራቸው ትለያለሽ ነገረኝነት እንዲህ ይላሉ።
ያስታውቃል። እንደዛ ነው የሚባለው። ልክ ነሽ።
እኔ አስታራቂ ነኝ ሁልጊዜ።
አስታራቂ ናት ሰኒ።
አሁንም ድረስ ማለት ነው ሰኒ።
ከልጅነት ጀምሮ
አዎ
ከልጅ
መታደል ነው።
ትቆጣናለች።
ትቆጣናለች እንደ ታላቅ ሆና እሷ፣ አዎ፣ ግን እኛን ትቆጣናለች፣ ትመክረናለች።
በእድሜ በልጣን አይደለም
እንደዛ ነው
እና በጣም አንቺ አትናገሪም እንዴ?
እኮ።
አዎ። አይ ብዙ ጊዜ
ያው እናቶቻችንም ልክ እንደዚህ ነበሩ። የእነሱን ነው እኛም ያየ ነው። የሰኒ እናት በተለይ በጣም በቃ ደስ የሚል እንትን ነበራቸው። እኛ ሁላችንም ቤታችን አጥፍተን እነሱ ቤት ነው የምንሄደው።
እንዴ ጥፋት አጥፍታችሁ ነው እሳቸው ናቸው የሚደብቁን፣ ቤታችን የሚያስገቡን እሳቸው ነበሩ። ማታ አትገቢም፣ ጥፋት አጥፍተሽ ሲመሽብሽ የት ታድሪያለሽ? ስትገቢ እሳቸውን ይዘን እንሂድና እንዴ
አዎ፣ ግን ደጅ አይታደርም ነበር አይደል ድሮ?
አይታደርም።
በጣም
አዎ፣
በጣም
እንኳን ደጅ ማምሸት ራሱ
እንደው እኮ ደጅ አይታደርም።
በጣም ከሚገርምሽ
እውነት
በጣም ነው የምንገረፈው። እና የሰኒ እናት ነበሩ። ሰኒም ዛሬ በቃ የኛ አስታራቂያችን ጓደኛችን።
አዎ፣ አሁን ያኔ አሁን ለምሳሌ የዘመኑ ልጅ ዛሬ ለቅሶ አስተዛዛኝ ልጆች ናቸው፣ ምኖች ናቸው እንደምታየው ማለት ነው።
አይገርምም? አዎ፣
እኛ ለቅሶ ቤት አንሄድም፣ ያው ትፈሪያለሽ አይደለ? ቁጣ አለና የሆነ እንደዚህ በቃ ስሙኒ ስሙኒ ያደረግንና ያቺ ስሙኒ ማህበር አድጋ ነው ዛሬ እዚህ ላይ የደረሰችውና በስሙኒ በስሙኒ ተሰበሰበችና ያቺ ስሙኒ ተጠራቅማ የሆነ የአንዷ ወንድም ሲመጣ አንዱ ቤት ይዘን እንሄዳለን።
የሚገርም እኮ ነው።
ምን መሰለሽ ጠላ በ60 ሳንቲም በምናምን ተገዝታ ያችን እንደ እናቶቻችን ባሎቻቸው ከዘመቻ ሲመጡ ጠላ በደንበጃ ምናምን ይዘው ሲሄዱ ያው እንኳን ደስ ያለ ለማለት እንደ ዛሬ አረቄ ምናምን አይሄድም፣ ቪኖ ደግሞ እንደዚህ ምናምን አይሄድም።
አዎ
ያው ጠላ ደስታን ለመግለጽ እኛም ያችን ይዘን ያችን ባህል እንደገና እንደዚህ እንደዚህ እያለን አደግን። አሁን ለቅሶ ላይ ምናምን በቃ አድገን ደግሞ ትንሽ አደጋልና ለቅሶ ምናምን እራት ሊቀርብ ሲል የሴት ድሮች ድሮ ትዝ ይልሻል።
አዎ፣
እነዚህ ምናምን ያው ልጆች ላይ ያላቸው አመለካከት እና ያው ስነ ስርዓት አንድሽ እራት ሲቀርብ ውልቅ ብላችሁ ውጡ ትለናለች ሰናይት። አንበላም እንደዚህ ከምቁጧ ልነግርሽ ፈልጌ ነው። እና እኛ ቃልም ተደማምጠን ነው ተሰማምተን ነው ያደግነው እና ይሄ ከሌቤቴ ያለ ከሌቤቴ ያለ ከኛ ቂጣ ጋግረን ተካፍለን በልተን ነው። ቂጣ እንደዚህ በብረት ምጣድ ተጋግሮ ተካፍለን በልተን ነው። እንደዚህ በቃ ብዙ ነገር አለ እና ያ ነገር ይኸውልሽ ዛሬ ላይ አድርሶናል። ያው
የድሮና የአሁኑን ስናስተያየው እናትነቱም ልጆቻችንንም የምናሳድገው የተለያየ እኮ ነው አይደል? አሁን እናንተም እንግዲህ 25 ዓመት ክብር ተብሎ ከልጅነት ደርሳችሁ በስሙኒ አስተካክላችሁ አልናገርም አለች እኮ ሴትዮዋ።
ምኑን ምኑን ኧረ ካፒታል እሱ አይነገርም አይነገርም።
የሚወስድብሽ የለም ብሩን መጠኑን
አሁን በወር 100 ብር ነው የምንጥለው።
ሰኒ በወር እኮ
ድሮ ስሙኒ ነበረች። አሁን በወር 100 100 እንጥላለን።
አሁን 100
የሆነ ነገር ሲኖር ግን ከኪሳችን ነው የምናወጣው።
ያን አይነካም።
እንዴ ለምን እንደምንነካው ያ 25 ዓመት ሲመጣ ወደፊት።
እኔ እርግጠኛ ነኝ የሆነ ህንጻ ትሰራላችሁ ቦታ ወስዳችሁ።
አክሲዮን አስበናል።
አየሽ፣
ሰኒ ግን ገበና ይወጣል። አንድ ተባብለን ነው የመጣ።
እኔ ስለ እናት የሚያወራ ሰው ቤት ቤቴን ትቼ የማድርበት ጊዜ አለ።
እናት ብዙ መከራ ችላ ነው ልጆቿን ያሳደገችው።
እንዴ በጣም በጣም።
ያው አባትም ቢጋራትም ችግሩን እንደ እናት አይጋራም አባት። እናት እናት ናት። በጣም እንደ እናት በስመ አብ፣ አባቶች እንዳይቀየሙኝ እንጂ በዚህ አጋጣሚ
አዎ፣ ጊዜ ይቅርታ እየጠየቅን
አይቀየሙም፣
አዎ
አይቀየሙም፣ ያውቁታል።
አይቀየሙም፣ ያውቁታል።
እናት እምዬ እምዬ ናት። ስለዚህ አሁን እንደዚህ ማለት እኛ አሁን እናቶች ነንና ሁልጊዜ ቅድሚያ ሚስትም ሊያገቡ ይችላሉ። እንደ እግዚአብሔር ቃልም እንግዲህ ያው ከሚስት ጋር ይጣበቃል ነው። ግን እናትንም መተው መርሳት የለባቸውም። መጀመሪያ ቅድሚያ እናት ስትሆን ባልም ሚስትም እናትን ሲያከብሩ ነገራቸው ኑሯቸው ሁሉ ይባረክላቸዋል።
በእጅ የያዙት ወርቅ እንደ መዳብ ይቆጠራል። እባካችሁን እናቶቻችሁን አክብሩ፣ ውደዱ። እናት ብዙ ነገር ናት።
እውነት
አንቺ አውሪ እንጂ
አዎ፣ አዲስ ከሄደች
ያው
ጸጥ።
በኋላ እናት እናቴ
ሰማው።
እኛ እኮ ገደገርንባችሁ።
እናቴ ብትይ ግጥምና ዜማ ነው የሚሆነው።
አዎ
እውነት ነው፣
እኔ እንደዛ ነው የምለው።
የእናቱ ውለታዋን ባወሳ።
እውነት ነው።
በጣም ደስ ይላል። ኧረ ተይ ሙሉዬ ጨርሺው ጨርሺው
አይ ሲያንስባት እኮ ነው።
በይ ድምፅሽ በጣም ነው የሚያምር።
እኮ ጨርሺው እንጂ ምን ሁልጊዜ እኮ ነው።
ይሄ ለእናቴ ብቻ አይደለም ዘፍ ነው፣ ለሁሉም እናት ነው።
አዎ
በቃ
አዎ ለሁሉም እናት።
አዎ እምዬ እናት
በነገርሽ ላይ እኔ ይሄን ፕሮግራም መከታተል የጀመርኩት እናንተ በየጓዳው እየገባችሁ የእናቶችን ውስጥ ስሜት እየኮረኮራችሁ የምታደርጉት ነገር እጅግ በጣም በቃ ውስጤ ነው፣ የእውነቴን ነው የምልሽ። እና ያ ነገር ነው ያም ነው ከእናንተ ጋራ ያንን ጊዜ ልናሳልፍ ያደረግ ጓደኞቼ ይፈራሉ ሚዲያ በእውነት ደስ ነው ያላቸውና እንደዛ ነው። እና ዘፈኑን ዘፍነን እንለያያለን ማለት ነው።
አዎ፣ ደስ ይላል። ግን አይ እውነቷን ነው።
አዎ አዎ
ግን እኮ እኔ አሁን ስለ እናት ሚዲያ እፈራለሁ የሚል ነገር አላዳምጥም። እናትሽን ስለ እናት ነው አይደለም የምናወራው።
አዎ
አዎ
ግን ይሄ ሚዲያ እፈራለሁ በእናት አይሰራም
እኔ እንደውም በጣም እግዚአብሔርን አመሰገንኩት በዚህ
ይኸው ላለመደራደር
አይደል ሰንዬ?
አጋጣሚ እናቴን ሺ ጊዜ ሺ እውነት በጣም ውይ እናቴ፣ አዎ ወይ እናትማ
አሜን። ማንሳትሽ እድለኛ ነሽ። እኔም በምን ላንሳት ነው የምለው። እኔ ጸበል ቅመሽም ልሂድ ለቅሶም ልሂድ የሞተው ማን ነው ነው መጀመሪያ
ነፍስ ናቸው እናት
እውነት ነው።
የምጠይቀው። እና እናት በይ ሳይረሳ ዝፈኛ አሁን።
መሰሉሽ። ሁሉም እናት ቢሆን ማዘር ግን ልዩ ነበሩ። እውነት ልዝፈን።
አዎ
ኧረ ግን ለድምፃውያን በቅድሚያ ይቅርታ በእንጀራቸው ስለገባ እኔ ተዋናይ ነኝ።
እሺ። አይ ችግር የለም፣ የሚቀየም የለም። አሁን የይቅርታ ዘመን ነው።
እኔ ተዋናይ ነኝ።
አዎ በድምፅ
አዎ ገብቶኛል።
አጃቢ
ችግር የለም።
ብያለሁ እኮ ተናግሬያለሁ።
እሺ አንቺ አልተናገረችም፣ ትናገር።
እናቴ አይ የእናቴን
ተናግራለች።
ለሁሉም እናቶች ረጅምና እድሜ ይስጥልን።
ተናግሬያለሁ። ባለውለታዬ ናት። በቃ እናቴ በጣም ባለውለታዬ ናት።
አሜን አሜን አሜን። ለአጠቃላይ ለእናቶች
ወዳታለሁ፣ አከብራታለሁ፣ አመሰግናታለሁ።
አመስግኝ እናትሽን። እውነት ነው።
የእናት ውለታዋን ባወሳ እወዳለሁ፣ ደግነቷ ፍጹም መሆኑን አውቃለሁ። ወላጅ እናት እኮ ፍጹም ሳትሰለች ከራሷ አስበልጣ ልጇን ትወዳለች። አባቴ ሞቶብኝ በሕፃንነቴ ለፍታ አሳደገችኝ ብቻዋን እናቴ። የእናት ውለታዋን ባወሳ እወዳለሁ።
በጣም
አይበቃኝ?
ይበቃል።
በቃ ሌላ ጊዜ በእንትን በባንድ ታጅቤ።
አይ
ውድ የእናቶች ጊዜ ፕሮግራም ተከታታዮች፣ ቀደም ሲል እንደተከታተላችሁት ሸክላ ሜዳ አብሮ አደግ ጓደኛሞች ማህበር ረጅም ዓመታትን ባስቆጠረው ማህበራቸው አማካኝነት ማህበራዊ ኑሯቸውን እንዴት እንደሚያሳልፉ፣ ከዚያም በዘለለ የጓደኝነትን ጥንካሬ አጉልቶ በሚያሳየው አንዳቸው ለአንዳቸው ያላቸውን ፍቅርና ከበሬታን መተሳሰብ ተከታትላችኋል። በዘመናት ወዳጅነት መሃል ብዙ ብዙ ነገሮችን አብረው አሳልፈዋል። በማህበራቸው ከሚገናኙበት ጊዜያት ባለፈ በመካከላቸው ያለው ጓደኝነት አንዳቸው በማስታረቅ አንዳቸው ጨዋታ በማድመቅ ለወዳጅነታቸው መጠናከር እያበረከቱ ዛሬ ላይ ደርሰዋል። ቀጣዩን ጨዋታቸውን ደግሞ አብረን እንከታተል። አሁንም አብራችን ቆዩ።
ወይ እንኳን ደህና መጣችሁ፣
ደህና ቆይ።
እንኳን ደህና ቆያችሁ፣ እንኳን ደህና ቆያችሁ።
እንኳን ደህና መጣችሁ።
እንደምን ዋላችሁ?
ሰላም መጣችሁ።
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እንኳን አደረሳችሁ ለ25ኛ የማህበር በዓላችሁ።
እንኳን አብሮ አደረሰን።
አሜን አሜን።
ስሜ ወሰኔልሽ አባተ ነው። ከእነሱ ጋር ከህፃንነት ጀምሮ አብረን ያደግነው፣ አብረን አፍርፍተን ያደግነው። ያው አሁን ሁላችንም አግብተን ራሳችንን ችለን እናት ሆነን።
እናት ሆናችኋል።
አስናቀች አበበ እባላለሁ። ብዙ ጊዜ ያው አስናቀች ለመታወቂያ ስሜ ነው የምጠቀምበት። አስኑ ነው የሚሉኝ የሰፈር ልጆች፣ አብሮ አደጎቼም አስኑ ነው፣ በአስኑ ነው የምታወቀው።
እሺ
እና አብረን ይህን ያህል ዓመት እንግዲህ በፍቅር በምን በመተሳሰብ እስካሁን ድረስ አብረን አሳልፈናል። አሁንም እንግዲህ እድሜና ጤና ሰጥቶን ደግሞ ለ50ኛ ዓመታችን የሚያደርሰን እያለን ነው።
አሜን። ኧረ ከዛም በላይ ጤና ሰጥቶን እውነት ነው።
አሜን አሜን።
እሺ
እሺ፣ ፍቅርተ ታዬ ይባላለው። ያው ከልጅነታችን ጀምሮ አፈር ፈጭተን ያደግነው፣ ተደባድበን አፈር ፈጭተን ውሃ ተራጭተን ነው ያደግነው። ያው አሁንም እንግዲህ አግብተን ወልደናል። ሁላችንም እግዚአብሔር ይመስገን ሁላችን አግብተን ወልደናል።
እግዚአብሔር ይመስገን። የስሙኒ ማህበር ነበር አሉ።
አዎ ስሙኒ ነበር፣
አዎ የስሙኒ ነበር።
አልናገርም አሉ እኮ እነ ሰኒ የተቀመጠውን ብር አሁን የደረሳችሁበትን አልናገርም ብለዋል።
የስሙኒ ነበር እና ገንዘብ ተቀባዩ ነው የነበርኩኝ።
ኧረ በቃ አሁን
በክላሰር ነበረ አዘጋጅተን እንደዚህ ሰንጠረዥ ሰርተን ክላሰሯ ላይ የዚህ ኖር 25 ሳንቲም እከሌ ከፍላለች እየተባለ ይጻፍ ነበር።
አዎ የሚገርም ነው። አሁን አድጓል እኮ ተባለ። እንደውም ወደ አክሲዮንም እንቀይራለን። ሚስጥር እንዴት ታወጫለሽ ምናምን።
እግዚአብሔር ይመስገን።
አዎ ወደ
እስቲ ውሃ ልጋብዛችሁ።
እሺ። እሺ።
እሺ የእኔ ቆንጆ። ኃይለኛ ማን ነው
ኃይለኛ
ትመስላለች?
ራሱን ያጋልጥ።
የዋህ አድርጋ ፊቷ
ራሷን ያጋልጥ እንግዲህ።
አይደለም።
አዎ ኃይለኛ ናት።
ኃይለኛ ነበረች።
አዎ
የሚገርም ነው።
ከመሀላችን ነገረኛዋ እሷ ናት።
አትመስልም ግን ፊቷ ደግ እኮ ነው። ጥል ሲኖርስ ማን ይፈታል?
ያው ሰኒ አለች።
ሰኒ
ሰኒ ነች የምትፈታው።
አዎ
ሰኒ ናት።
ትልቋ ሽማግሌያችን እሷ ናት።
የሚገርም እኮ ነው።
እንፈራታለን እውነት።
አይገርምም? እንደ እናትነት እንግደጫ ስልሽ እድሉን ሰጥቼሽ
እናት በጣም ከባድ ነው።
እናት እኔ እናት እንዴት አድርጌ እንደምገልጸው አላውቅም። እኔ እናቴ በህይወትም ባትኖር እስካለች እስከ ሞተች ድረስ በጣም በህይወቴ ተጎድቼ ነበረ። ምክንያቱም ብዙ ነገሬ ከእናቴ ጋር ነው ያሳለፍኩት። ብዙ እናቴ ሞታ ብዙ ነገር ደርሶብኛል፣ ብዙ ከፍቶኛል። መቋቋም ደረጃ ስደርስ ራሴን ስስት ድረስ ነው እናቴን ሳጣ የሆንኩት። ስለዚህ እናት ከባድ ናት።
እኛ እናታችን አባታችን አናውቅም። እኔ የ10 ወር ህፃን ሆኜ ነው አባቴ የሞተው ነው የሚባለው እና ስድስት ልጆች ስታሳድግ በጣም በቃ ጠንካራ እናት ናት። የተለየች እናት ናት። እውነት ነው። ጠንካራ ናት። ስድስት ልጆች የምታሳድገው ጥረቷ የዛን ሰዓት 83 ብር ነበረች። ግን እግዚአብሔር ይመስገን ቤት የራሳችን ቤት ስለነበረ ከዛች ቤት ላይ ደግሞ የምናከራያት የዛን ወቅት ላይ ቤት ኪራይ ዛሬ 4000 5000 እንደሚባለው አይደለም። በ40 ብርና በ70 ብር የምናከራያት ቤት ነበረች።
አዎ
ያቺ ተጨምራ ነው ስድስት ልጆች አሳድጋ ለቁም ነገር አብቅታ እግዚአብሔር ይመስገን ይኸው በሕይወት አለችልን። አሁን እኛ ደግሞ ተራችንን እየረዳንና እየተንከባከብናት ነው።
እግዚአብሔር ይመስገን
ከምንም በላይ እናትነት በጣም ከባድ ነው።
እናት መሆን ደስ ይላል። ግን ያው ብዙ ነገር ታሳልፊያለሽ እናት ስትሆኚ በጣም ብዙ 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 ውጣ ውረድ አለው ልጅ ለማሳደግ።
አለው።
በጣም የኛ እናትም እንደዚሁ ያው አካባቢያችን አንድ ስለሆነ በጣም ያው እኛም ስድስት ነን፣ በችግር ነው እኛም ያደግነው እና ግን ያው ልጆቿ ጥሩ ቦታ ላይ ደርሰውላት አንድ 2 ዓመት ሆናት አሁን ከሞተች እናታችን ጥሩ ቦታ በቃ ደርሰው ለእሷም ጥሩ ነገር አድርገውላት ነው ያለፈችው።
ደስ ይላል በጣም።
ደስ ይላል።
መብላት መጠጣት ብቻ አይደለም ማህበሩ፣
ለተጎዱ እናቶች የበዓል ብለን የተወሰነ ከየኪሳችን እንትን እያልን እናደርጋለን። አንድ ይሄ ከማህበሩም በፊት ነው።
በፊትም ነው። አዎ ይሄ የተጀመረው አሁን አይደለም።
በእኛ እድሜ ያሉ ጓደኞች በህይወት የሌሉ አሉ። የእነሱን እናቶች ራሱ የሆነ የእድር ራሱ cover ማድረግ ከእድር መክፈል፣ የሴት እድር ምናምን የወንድ እድር። አሁን ለነገሩ ልጅቷ ብቻ አይደለም እናትየዋም አሁን በቅርብ አረፉ፣ እሳቸውን እንረዳ ነበር። አሁን ደግሞ ማህበሩን ከጀመርን ወጣት ልጆች አሉ ታሞ በየቤቱ የቀሩ ማህበር ውስጥ የሉም፣ ግን በሰፈር ልጅነታቸው እየዞርን አይዟችሁ ከጎናችሁ ነን እያልን የተወሰነ ነገር እያደረግን እየጠየቅን ጎብኝተናል።
እንደናንተ በማህበር ጓደኞቻችሁ የነበሩ በህይወት የሌሉ መቼም ይኖራሉ ከመካከላችሁ አይደለም?
አዎ
እና እነሱስ እንደው አሁን ሳይኖሩ እነሱን እንዴት ነው የምታደርጉት? ቤተሰቦቻቸውን ወይስ የእነሱንስ የነበረው ጓደኝነት ይቀራል፣ በዛው ይቀራል ወይስ ይቀጥላል?
ከቤተሰብ ጋር ይቀጥላል።
ይቀጥላል ካሉት ጋራ።
አዎ ከቤተሰብ ጋር የአንደኛዋን ጓደኛችን እናት እንደውም still ነው እኔና ሰኒ ፕሮግራም እያዝን ቤታቸው ድረስ ለመሄድ ሁሉ ለቀዋል። ከኛ አካባቢ አሁን ከኖርንበት ሰፈር ለቀው ወደ ካባዶ ገብተዋል እና ሄደን ሁሉ ለመጠየቅ እንትን እንላለን። ወንድሞቿን ሁሉ እንጠይቃለን። የእሷም ታላቅ እንደዚሁ ታሞ በሞተበት ሰዓት ከጎናቸው ሆነን እሷ እንዳለች አድርገን ነው እኩል ሀዘኑን የተካፈልነው። የአንደኛዋ ጓደኛችን ደግሞ የሟቿ ታላቅ እህቷን ማህበራችን ውስጥ አስገብተናታል። በእሷ የተነሳ በማህበሩ አዎ ስሟም ይዘከራል።
በእሷ ምትክ
በእሷ የተነሳ እህቷን አስገብተናል። አንደኛዋ ግን እናትም አባትም የላትም። ምንም ያው ግን እናነሳታለን።
ትነሳለች።
ትነሳለች።
ትነሳለች። አዎ።
በቃ ልጅም የለም አላገባችም ነበር ምንም አላለችም። ቀንዱ እናነሳታለን።
የሚቀጥለው ማጋ እንደሆነ ባላቅም እሱስ አያመልጠኝም አይደለ እንዴ?
አያመልጥሽም። እውነት ነው። ሁላችሁም አያመልጣችሁም።
ያው በጣም ደስ የሚል ነው። በጣም ተብሏል። አዎ። እስቲ እንደው አሁን ያለንበት ሁኔታ የሀገራችን ምናምን ያው የምታውቁት ነው። እንደው እስቲ ስለ ሀገር የምትሉት የምትመርቁት እሙዬ።
እኛ እንግዲህ አሁን በኑሮ ውድነት ነው፣ እኔ በኑሮ ውድነት ነው በጣም ከባድ ሆኖ የታየኝ። ሀገራችንን እግዚአብሔር ሰላም ያድርግልንና አሁን ኑሮ በጣም ከባድ ነው። አሁን መኖር የማንችልበት ደረጃ ላይ ነው ያለነው። እንግዲህ እግዚአብሔር ላሉት ለቀሩ ለው ደግሞ እግዚአብሔር ደህና ነገር ቢያጋጥመን የኑሮ ለውጥ ብናገኝ። አሁን ሰርተን መለወጥ አንችልም። በዚህ ጊዜ አሁን ሰርተን ለፍተን የምናገኘው ነገር መለወጥ ደረጃ ምንደርስ አይመስለኝም። እንዲህ ዝም ብለን ስናየው እግዚአብሔር ጥሩን ነገር አምጥቶ ብንለወጥ እናቶቻችን ደግሞ ያሉት በህይወት ተደስተው ቢያልፉ ደስ ይለኛል።
ሀገራችን ሰላም አድርጎልን የወጡትም ወደ ቤታቸው ተመልሰው በስደትም ያሉትም ወደ ሀገራቸው ተመልሰው መልካሙን ነገር ሁሉ እንዲገጥመንና በቃ እናቶቻችንም እንዲደሰቱ ዛሬ ልጄ ወጥቶ ቀረ፣ ዛሬ ልጄ በማጣቴ ከሀገር ተሰዶ ያለበትም ሀገር እንደዚህ አልተመቸውም ብለው እንዳይሉ እናቶቻችን ሁሉ ተደስተው እንዲኖሩ እግዚአብሔር መልካም ፈቃዱ ይሆንልን። ሀገራችን ሰላም ያድርግልን። ከሚወራው ነገር ሁሉ እግዚአብሔር ይጠብቀን።
አሜን
ለእናቶቻችንም ላሉት በህይወት ላሉት ሁሉ በቃ ለኢትዮጵያ እናት የሁሉም እናት ያንቺም እናት የኔ እናት ናት። የሁሉም እናት እናት ነውና ለእናቶቻችን በቀሪው ዘመናቸው ተደስተው እንዲኖሩ እድሜና ጤና ይስጥልን፣ ያቆይልን።
አሜን አሜን።
ምንም ቢሆን እናት ስትኖር ነው ሁሉም ነገር የሚያምርብሽ። እናት አጎንብሳን ብትሄድ መድኃኒት ናት።
እውነት ነው።
ሀገራችንን ሰላም ያርግልን። እናቶቻችን ከዚህ በላይ አምረው ክፉ ነገር ሳያዩ ተደስተው እንዲኖሩ እፈልጋለሁ። እናቶች እዚህም መጠው እንደኛ እንደዚህ ቁጭ ብለው አውርተው የሆዳቸውን ሁሉ ነገር አውርተው ሁሉን ነገር።
እንደውም እነሱ ቢጠይቁ ብዙ ነገር ይላሉ ከኛ ይበልጥ እውነት።
አዎ አዎ፣ እነሱ ከኛ ይበልጥ እናቶች እዚህ ተጋብዘው መጠው ብዙ ነገር ያሳለፉትን እንዲያወሩ እንዲነጋገሩ እፈልጋለሁ እኔ።
የተከበራችሁ የእናቶች ጊዜ የቴሌቪዥን ፕሮግራም ተከታታዮች፣ ለ25 ዓመታት ከዘለቀው የሸክላ ሜዳ አብሮ አደግ ጓደኛሞች ማህበር እናቶች ቁም ነገር እንዳገኛችሁ በጨዋታውም ዘና እንዳላችሁ እምነታችን ነው። ስለነበረን ጊዜ እያመሰገንን ቀጣዮቹን የባላገሩ ቴሌቪዥን ዝግጅቶች እንድትከታተሉ እንጋብዛለን። ከዛ በፊት ግን እንግዲህ የተከበራችሁ የእናቶች ጊዜ ተከታታዮች፣ በእናቶች ጊዜ መሳተፍ ለምትፈልጉ በ0978 46 85 98 የእጅ ስልካችን በስራ ሰዓት በመደወል አሊያም በ7544 YG ን በማስቀደም ሀሳባችሁን ልታጋሩን ትችላላችሁ። በእናቶች ጊዜም ልትሳተፉ ትችላላችሁ። በአክብሮት እንጋብዛለን። የዛሬውን እዚህ ላይ አበቃን። በቸር ቆዩን።